በሀገሪቱ የሕግ የበላይነት እንዲከበር፣ ስርዓት አልበኝነትም መፍትሄ እንዲያገኝ ኢሰመኮን ጨምሮ የተለያዩ አካላት በተደጋጋሚ እየጠየቁ ነው። የሕዝብ ተወካዮች ምክር ቤት አባላትም ይህ ችግር እንዲፈታ አንዴ አለያም ሁለቴ ሳይሆን ደግመው ደጋግመው ጠይቀዋል። በተለያዩ አካባቢዎች የሚፈጸሙ የሕግ ጥሰቶች ቆመው የሕግ የበላይነት የሚከበረው መቼ ነው? የስርዓት አልበኝነቱ ማብቂያስ? ባለፈው ዓመታዊ መግለጫ ያወጣው ብሔራዊው የሰብአዊ መብት ተቆርቋሪ ተቋም ኢሰመኮ እገታው ያለ መፍትሄ እንደቀጠለ፣ በዳኞች ላይ የሚፈጸም የመብት ጥሰት መፍትሄ እንዳጣ፣ ለዘረፋ በተደራጁ ቡድኖች ሰዎች እየተሰቃዩ እንዳሉ አስረድተዋል። ከአዲስ አበባ ውጭ ይሰማ የነበረው የእገታ ወንጀል አዲስ አበባ ውስጥም እየተሰማ ነው። ለማሳያም የአዲስ አበባ ፖሊስ ከቀናት በፊት 2 ዓመት ያልሞላው ሕፃን አግተው ለማስለቀቂያ 2 ሚሊዮን ብር የጠየቁ አራት ተጠርጣሪዎችን መያዙን አሳውቋል። ያለ ፌዴራል መንግስት ትዕዛዝ በክልሎች ውስጥ ገመድ እየወጠሩ የኬላ ስያሜ ሰጥተው ገንዘብ የሚጠይቁ ጥቂቶች አይደሉም። ሸቀጦች በነፃ እንዲዘዋወሩ በክልሎች የተወጠሩ ኬላዎች እንዲነሱ የፌዴራል መንግስት በተደጋጋሚ ጥሪ ቢያቀርብም ችግሩ እስካሁን ስርዓት አልያዘም። አቶ ሰለሞን ዘውዱ የኢትዮጵያ ከባድ አሽከርካሪዎች ማህበር ስራ አስኪያጅ ናቸው።
ይሄ እገታ፣ ግድያና ኬላ የሚባሉት ቦታ ነገሮች የበለጡ ለአሽከርካሪዎቹ መሰናክል ሆነዋል። የሚያልፉባቸው መንገዶች፣ ወረዳዎችና ከተሞች ያሉ አመራሮች ይሄን ነገር ከላይኛው መንግስት ጋር ተናቦ የመስራት ፍላጎት የላቸውም።
ይህን በአሽከርካሪዎቹ ላይ እየተፈጸመ ያለውን በደል የትራንስፖርትና ሎጂስቲክስ ሚኒስቴር እንደሚያውቀው፣ ችግሩንም ለመፍታት እየሰራ እንዳለ ሚኒስትሩ ዶክተር አለሙ ስሜ ባለፈው በፓርላማ ቀርበው የስራ ክንውን ሪፖርታቸውን ባቀረቡበት ወቅት ተናግረው ነበር። ችግሩ ግን እስካሁን መፍትሄ አላገኘም። ለመሰል የወንጀል ድርጊቶች መበራከት ምክንያቱ ምን ይሆን? ዶክተር አደም ካሴ የህገ መንግስትና የፖለቲካል ሳይንስ መምህር ናቸው። ዶክተር አደም ካሴ በፕሪቶሪያ ዩኒቨርሲቲና በተለያዩ ተቋማት መምህር ሆነው አገልግለዋል። የአፍሪካ ህገ መንግስት ባለሙያዎች ማህበርም የስራ አስፈጻሚ ኮሚቴ አባልና ምክትል ፕሬዝደንት ናቸው። ዶክተር አደም ካሴ አንድን ሀገር ጠንካራ መንግስትና ስርዓት ያለው ማህበረሰብ ሰላም ያደርጋታል ይላሉ። አሁን ግን ከሁለቱም በኩል መላላት አለ የሚሉት ዶክተር አደም ይህን በወቅቱ ማስተካከል ካልተቻለ ከዚህ ወደ ባሰ ችግር ሀገሪቱ ልትገባ እንደምትችል ስጋታቸውን አንስተዋል።
ማህበረሰቡ እርስ በራሱ ሰላምን የማስፈጸም የዛ ያለውን ቁጥጥርም የላላበት፣ የማህበረሰብ የሞራል ቁጥጥርም በጣም የላላበት ሁኔታ ነው ያለው። ሁለቱ መሰረታዊ ነገሮች ላይ አንዳንድ እንደ አባባላችን ብሎኖች ላልተዋል ሁለቱም ላይ እና ሁለቱም ላይ መስራት ካልቻልን አሁን ያለው ሁኔታ በጣም ወደ አደገኛ ወደ ሁኔታ ነው ሊመጣ የሚችለው። ምክንያቱም አሁን በተለይ ደግሞ ካለው የኢኮኖሚ፣ አብዛኛው ሰው ችግር ውስጥ ነው ያለው በኢኮኖሚ። አንዳንድ ሰዎች ጥሩ እየሰሩ ያሉበት ሁኔታ ቢኖርም አብዛኛው የኢትዮጵያ ሕዝብ ችግር inequality በጨመረ ቁጥር ደግሞ ወንጀሎች፣ የህግ የበላይነት መላላቶች አብረው እየጨመሩ ነው የሚሄዱት እና በጣም አደገኛ ነው። እንደ መንግስትም እንደ ህዝብም ራሳችንን ልናጠናክርበት የሚገባ ስርዓቶችን ልንገነባ ይገባል።
በእሳቸው አገላለጽ ዘፈቀደኝነት እየተባባሰ ነው የሚሉት ዶክተር አደም ለሀገር መቀጠል ይህን አካሄድ መግራት አስፈላጊ መሆኑን ጠቁመዋል። አሁን በተለያዩ የሀገሪቱ አካባቢዎች ያሉ ግጭቶች ስርዓት አልበኝነት እንዲባባስ ምክንያት ሆኗል ያሉት ዶክተር አደም ይህን ለማስቀረትና ሀገሪቱን ከስጋት ነፃ ለማድረግ ደግሞ ሁሉንም ችግሮች በንግግር ፈትቶ ግጭቶችን ማስቆም አስፈላጊ መሆኑን ጠቁመዋል።
በህግ ከመግዛት ወደ ዘፈቀደኝነት ተላልፏል። በመንግስትም ከመንግስት ውጭ ባሉ አካላትም ማለት ነው። ዘፈቀደኝነት ደግሞ በራሱ ጥሩ ወይም መጥፎ የምትለው አይደለም። በዘፈቀደኝነት ድሃ ልትረዳ ትችላለህ። በዘፈቀደኝነት ሰው ልትገድል ትችላለህ። ዘፈቀደኝነት መሰረታዊ ችግር፣ መሰረታዊ ፍራቻን የሚፈጥር ስርዓት ነው እና የህግ የበላይነት ከሌለ፣ ዘፈቀደኝነት ከሰፈነ ደግሞ ምን አድርጌ ነው ችግር እንኳን የማይፈልግ ሰው ምን ባደርግ ነው ችግር ማይመጣብኝ የሚለውን እንዳያውቅ ያደርገዋል። እና ዘፈቀደኝነት እንደመኖሩ በዳኞች ላይ ብቻ ሳይሆን እንዳልኩ በሚኒስትሮች፣ ሀብታም ድሃ በምትለው በማንኛውም ሰው ላይ መከራ የሚያመጣ ስርዓት እየመጣ ይመስለኛል። እንዳልኩ ይሄ ነገር መፍታት ይቻላል። ትልልቅ የፖለቲካ፣ ትልልቅ የሰላም ችግሮቻችንን መፍታት እስከቻለን ድረስ መመለስ የሚቻል ይመስለኛል። እነዛ ባልተፈቱ ጊዜ በወሰዱ ቁጥር ግን ዘፈቀደኝነቱ እየጨመረ በመንግስትም በማህበረሰብም በጎረቤቶቻችን ሀገር እንደምናየው አንዳንድ ቦታ ወደዛ የማንደርስበት ምክንያት የለም።
ስርዓት ለመንግስትም ሆነ ለሌላው አካል መሰረት እንደሆነ ያስረዱት ዶክተር አደም ካሴ ጠንካራ ስርዓት እንዲኖር ካስቻልን ሰውን በሰውነቱ ብቻ የሚዳኝ የፍትህ ስርዓት፣ የጸጥታና የአገልግሎት ተቋም መገንባት እንደሚቻል ጠቁመዋል።
Institution የሚለውን ቃል ወደ አማርኛ ተቋም እየተባለ የሚተረጎመው ትርጉሙ ግን ስርዓት ነው። ስርዓት ነው ትርጉሙ። ስርዓት ደግሞ አንድ ነገሮች የሚደረጉበት መንገድ ማለት ነው። ክፉ ነገርም ሲደረግ ስርዓት ያስፈልገዋል፣ ግምታዊነት እንዲኖር ማለት ሰው ፈርቶ እንዳያደርገው።
አሁን ያለው ከፍተኛ የኢትዮጵያ መሰረታዊ ችግሩ እንግዲህ ሰላሙን ግጭቱንም እያመጣ ያለው፣ እንዳልከው ከዳኛ እስከ ሚኒስተር እስከ መንገድ ላይ ላለ ሰው ፍርሃት እየፈጠረ ያለው በዘፈቀደ ውሳኔዎች እንደ ዘፈቀደነት ፍልስፍና ሆኗል። ተቀባይነት ገዢ የሆነ ፍልስፍና ሆኗል።
ስርዓት አልበኝነት በመንግስትና በህዝብ መካከል ያለው ግንኙነት እንዲሻክር ሊያደርግ ይችላል፣ ህዝቡንም ለብሶት ይዳርጋል ያሉት ዶክተር አደም ካሴ ይህ ችግር ስር ሳይሰድ መፍትሄ እንዲሰጠው ጠይቀዋል። የሚገመት ስርዓት አስፈላጊ እንደሆነም ዶክተር አደም ካሴ ጠቁመዋል። የገዢው ብልጽግና ፓርቲ ምክር ቤት ከሰሞኑ ባወጣው መግለጫ የህዝብን የቅሬታ ምንጭ በመለየት መፍትሄ እንደሚሰጥ አረጋግጧል። ምክር ቤቱ በመግለጫው በየተቋማት ተመድበው የስነ ምግባር ጉድለት፣ ሙስናና የአስተዳደር በደሎች በሚያደርሱ አካላቶች ላይ እርምጃ እንደሚወስድ አሳስቧል። በየደረጃው የሚነሱ የህዝብን የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ለመፍታት እንደሚሰራ ምክር ቤቱ በመግለጫው ቃል መግባቱ ይታወሳል።